ሰላም ውድ የጆስቴክ YouTube channel ቤተሰቦች፣ እንደምን ቆያችሁ? በዛሬው ቪዲዮአችን አዲስ ዲሽ እንዴት እንገጥማለን የሚለውን እናያለን። ቪዲዮውን ቀለል አድርጋችሁ like በማድረግ ጀምሩ። ወደ ቪዲዮ። እሺ፣ የሚያስፈልጉንን tool ኦች እናወጣለን። ያው የዲሽ 10 ቁጥር መፍቻ ያስፈልገናል ግዴታ እና ካለም ፒንሳ እንጠቀማለን እና ካቻቢቴ፣ እነዚህ tool ኦች ሊኖሩን ይገባል አንድ ዲሽ ለመግጠም። እንግዲህ እንደምታዩት unpacked እናደርጋለን። እንደምታዩት እነዚህ material ኦች ውስጥ ላይ እናገኛለን። እዚህ ጋር ባለ 60 የሚባል 60 ሴንቲሜትር ሳህን ነው ዲሻችን እና ጽሁፉ ወደ ላይ ነው የሚሆን። ሮዞል የሚለው ሮዞላር የሚለው ወደ ላይ ነው የሚሆን። እዚህ ጋር ደግሞ direction ኑ አቅጣጫው እንደምታዩት ወደ ላይ ነው የምትሆን። እንዳዘቀዝቁት፣ አቅጣጫውን እንዳዘቀዝቁት ወደ ላይ ነው የሚሆን direction ኑ። እዚህ ጋር ብሎን ምናምን ያለ ይህን ቀደን እናወጣና እንዲመቸን ብሎኑን እንከፋፍለዋለን እንዳይደበላለቅ። ብሎኑን ይህን ሁሉ ብሎን እንከፋፍለዋለን። አራት አራት አድርገን እስከነ ማሰሪያው እንከፍለዋለን። መጀመሪያ ሶስት ረዣዥም ደግሞ ለብቻ እንከፍላለን። እንደምታዩት እዚህ ጋር አራት፣ እዚህ ጋር አራት ከፍለናል እስከ ማሰሪያው። ትናንሾቹ ብሎን ረዣዥም ደግሞ ሶስት እንከፍላለን። ማንጠቀመው ደግሞ የእግሩ አለ፣ ጣውላ ላይ ልንመታው ስለምንችል ወይም በሽቦ ልናስረው ስለምንችል ማንጠቀመው አራት እንትኖች አሉ። አሳያችኋለሁ screen ኑ ላይ። እንግዲህ በቀይ አራት ቁጥር የተጻፈው የማንጠቀመው ነው። ሌሎችን እንጠቀማቸዋለን። እንደዚህ አድርገን ከከፋፈልን በኋላ አራቱን ለዚህ ለምታዩት ቀዳዶች እንጠቀማለን። አራት አራት አድርገን ከፍለናል። አራቱን ለዚህ ለዲሹ ሳህኑ ለሳህኑ እንጠቀማለን። እነዚህም ብሎን ካስገባን በኋላ እናዞረዋለን። ካዞርነ በኋላ ይህን ቁስ አምጥተን ጀርባ ላይ እንገጥመዋለን። Direction ኑ እንዳትረሱት፣ እንዳዘቀዘቁት። ከተዘቀዘቀ wrong ቦታ ላይ ነው የምንገጥመው። እንደምታዩት እናስረዋለን። ማሰሪያ የራሱ ማሰሪያ ያለው፣ አቅጣጫዋ ወደ ላይ ናት እንደምታዩት። አሁንም ይህም በደንብ እናስራለን። ቀላል ነው። በደንብ ቪዲዮን ካያችሁት በጣም ቀላል ነው። እንደምታዩት በደንብ አድርገን እያሰረነው ነው። በኋላ ላይ እናጠብቀዋለን በ10 ቁጥር መፍቻ። እንደምታዩት direction ወደ ላይ አድርገን አስረናል። ይህን ጨርሰናል። ዘንጉን ነው ደግሞ ምናስር። ዘንጉ እንግዲህ በአንዱ side ሁለት ቀዳዳ አለው እንደምታዩት፣ ያው አንዱ ከላይ ደግሞ አንዱ፣ በአንድ side ደግሞ አንድ ነው ያለው። እንግዲህ ሁለቱን ለዲሹ ለሳህኑ እናደርገዋለን። ሁለት ቀዳዳ ያለው፣ አንድ ቀዳዳ ያለውን ደግሞ ለ LNB ማለትም ለጭንቅላቱ አንድ ቀዳዳ ያለው። እንደምታዩት ሁለቱን ለሳህኑ ነው የምናደርገው። አሁን እዚህ ጋር እናስረዋለን። ብሎናችን ደግሞ አጠር አጠር ያሉ፣ በጣም ረዣዥም ሳይሆኑ አጠር አጠር ያሉ ማሰሪያ የሌላቸው ሁለት ብሎኖች አሉ። ሶስት ናቸው በአጠቃላይ። ሁለቱን እዚህ እንጠቀማለን። ሶስት ብለን የከፈልናቸው። እንደምታዩት እዚህ ማሰሪያ ያስፈልገውም የራሱ ስላለው ዝም ብለን ነው የምናስረው። በደንብ እናጠብቃለን። ይህን ከጨረስን በኋላ ደግሞ እችን ማሰሪያ እንጠቀማለን። እችም አቅጣጫ አላት እንደምታዩት direction ኗ ወደ ላይ ነው የምትሆን። እንግዲህ በውስጥ ነው የምትሆን እች እቃ በውስጥ አድርገን እናስገባታለን። ወደ ውስጥ ነው የሚሆን የዲሹ ብረት ወደ ውጭ፣ እች ደግሞ ከውስጥ ነው የምትገባ። በውጨኛው እንዳታረጉት አደራ። እዛ ብሎናችን እናስራለን። ብሎኑ እንግዲህ ከውስጥ ወደ ውጭ ነው የሚታሰረው። ከውጭ ወደ ውስጥ እንዳታስሩት ደግሞ አለው። ከውስጥ ወደ ውጭ ነው የምናስረው። በውስጥ እናስገባና በውጭ ነው የምናስረው። እንደምታዩት በውጭ ነው እያሰርነው ያለነ። በኋላ ጣራ ላይ ስንሰራ እንዳስቸግረን ይሄ በዚህኛው ጎንም እንደምታዩት በውስጥ ብሎን እናስገብተን በውጭ እናስረዋለን። በጣም ቀላል ነው። ይሄን በውስጥ እናስገባና አራቱ ብሎን የከፈልነው አራት አራት ከፍለናል። አራቱን ለዚህ ነው የምንጠቀመው እስከ ማሰሪያው አራቱ ለዚህኛው እንጠቀመዋለን። በዚህ በቀኝ በኩል ሁለት፣ በግራ በኩል ሁለት፣ አራት አድርገን ጨረስን። ቀጣይ ደግሞ እግሩ ነው የምናስር። እግሩም በአንድ ጫፍ አንድ ቀዳዳ አለው፣ በአንድ በኩል ደግሞ ሁለት አለው። እንደምታዩት አንድ ረዥምና ሁለት አጫጭር ብሎን ነው የምንጠቀም። እንደምታዩት አንድ ረዥምና አንድ በጣም ረዥምና ሁለት አጫጭር ነው የምንጠቀም። እንግዲህ እንደምታዩት ዘንጉ ሁለቱ ቀዳዳ ወደ ታች ነው የሚሆን። አንድ እንግዲህ ይህን ረዥሙን እናስገባዋለን። እንደምታዩት በዚህኛው አውጥተን ማሰሪያ ያለው የዚህ እናስረዋለን። የዚህኛው ደግሞ እንደምታዩት በውስጥ ነው። ሁሉም በቃ ከውስጥ ወደ ውጭ ነው የሚታሰር። በውስጥ አስገብተን በውጭ ነው የምናስረው። ብሎኑን በውስጥ እናስገባና እንደምታዩት በውጭ እናስራታለን። ወደ ቀኝ ነው የምናዞረው። ወደ ግራ ካዞራችሁት መፍታት ነው። ወደ ቀኝ ደግሞ ማጥበቅ ስለሆነ ወደ ቀኝ ነው። ስናጠብቅ ወደ ቀኝ፣ ስናላላ ደግሞ ወደ ግራ ነው። ይሄ በዚህኛውም በኩል እናስገባና ብሎኗን አስገብተን 10 ቁጥር ነው ሁሉም በውጭ እንዘጋዋለን። እዚህ ጋር በኋላ ማጥበቅ እንችላለን። አሁን ለዚህኛው ደግሞ ብሎን እንደምታዩት እናስራለን። በቃ እግሩን በዚህ በኩል ሰራ ነው በኋላ እቺ ጥቁር ክዳን አላት ላይ ዝናብ ምናምን እንዳይገባባት እሷን ጨቆና አድርገን ስንመታት ትገባለች። እኩል አድርገን ስንመታት እንደምታዩት ትገባለች። አንድ ድቃቃ ጥቁር ደግሞ አለች። እሷን ደግሞ እዚህ በዚህኛው በዲሹ በኩል እናስገባለን። ምክንያቱም ዝናብ መትቶት እንትን እንዳይል ነው። እሺ እንደምታዩት ደግሞ ወገቡ ላይ ማሰሪያ ያለው ለነዚህ ደግሞ ረዣዥሞቹ ብሎኖች ሶስት ናቸው አጠቃላይ። አንዱን ከእግሩ እንጠቀመዋለን፣ ሁለቱ ደግሞ ከወገቡ ላይ እዚህ ሳህኑንና እግሩን የምናገናኝበት እዚህ ሁለት ቀዳዳዎች አሉ። ለዚህም እንደምታዩት እንትን አያስፈልገውም፣ ማሰሪያ ብሎን አያስፈልገውም፣ በታች ማጥበቂያ አያስፈልገውም። ዝም ብላችሁ ታስሩታላችሁ። እንደምታዩት እንደዚህ ይንቀሳቀስልናል። እሺ አሁን ቀጣይ step ኣችን ደግሞ ወደ ጭንቅላቷ ነው የምንገባ። ማለት LNB ማሰሪያው እቺ ፕላስቲኳን እናሰፋታለን ብሎ እንድታስገባልን። Fabricated ሲደረግ ጠበብ ሊል ይችላል። እነዚህ ደግሞ ካቻቢቴ ብሎን አሉ፣ ለየት ያሉ ብሎን አሉ። በእነሱ ነው የምናስራቸው። እዚህ እንደምታዩት አጠር ያለ ብሎን ይገባበታል። ማሰሪያ ያለው ከሶስቱ አንዱ፣ ሁለቱን እዛ ተጠቅመነዋል። አንዱን ደግሞ እዚህ እንጠቀመዋለን። አጠር ያለ መካከለኛ ብሎን ነው ለዚህ የሚሆነው። ረዥሙም አይደለም፣ በጣም አጭሮቹም አይደሉም፣ መካከለኛ ነው። እንደምታዩት ይህን አስረናል። LNB ያችንን እናመጣለን። ይህን unpacked ካደረግነ በኋላ ብዙ ጊዜ ጭንቅላት እያሉ ነው ሰዎች የሚጠሯት። ስሟ ግን LNB ናት። ማታውቋት ካላችሁ ያው ለማሳወቅ ባለው ሁለት ብሎኖች አሉ ማሰሪያ ያላቸው ከላይ። እነዚህ ለየት የሚያደርጓቸው ማሰሪያ ያላቸው የካቻቢቴ ማሰሪያ ከላይ የሚጠብቁበት ማለት ነው። በታች ማሰሪያ 10 ቁጥር እናደርጋለን። እንደምታዩት እናጠብቃለን በካቻቢቴ። በካቻቢቴ እናጠብቃለን። ጠብቆልናል። አሁን ሁሉንም ብሎኖች እናጠብቃለን በየተራ ሁሉንም እናጠብቃለን። መላላት የለበትም፣ ምክንያቱም ከሆነ ጊዜ ላይ እንትን ሊል ይችላል። ሁሉንም መጥበቁን check ካረግነ በኋላ ያው የዚህኛው ግን የወገቡ ተንቀሳቃሽ መንቀሳቀስ አለበት። አሁን እንትን ምለው ሁለቱም direction አላቸው። ያ ተዚች ውስጥ አቅጣጫ አላት። አቅጣጫ ወደ ላይ ነው የሚሆኑ። እንግዲህ እግሩን እንደምታዩት እግሩን እንደዚህ በዚህ በኩል ማጥበቅ እንችላለን። እንግዲህ ዲሻችን እንደዚህ አድርገን መግጠም እንችላለን። እግሩን በጣውላ ወይም በሽቦ ማስያዝ ይቻላል። የሚተርፉና አራት የእግር ብሎኖች ናቸው። ማለት ብሎን ሳይሆን የሆኑ እዚህ ጋር የምታያቸው ታች የተረፉ አሉ። ዲሻችን እንደምታዩት ወደ ሁሉም አቅጣጫ ይንቀሳቀሳል። አውልቀን እናስቀምጠዋለን። ከላይ ደግሞ ምን እንደሚመስል አሳያችኋለሁ። እንግዲህ በቀጣይ ቪዲዮ ቲቪ እንዴት የቲቪ እግር እንዴት እንገጥማለን፣ ከ receiver ጋር በ HDMI cable እንዴት እናገናኛለን፣ receiver ን እስከ የዲሽ ገመድ እግሩን እንዴት እንሰራለን የሚለው በቀጣይ ቪዲዮ ይዤላችሁ እመጣለሁ። እንደተመቻችሁ አልጠራጠርም።